ለረሱሉ ሰለላሁ ዐለይሂ ወሰለም ትቆረቆራለህ። የእሳቸውን ሐቅ ላይ ለእሳቸው ደግሞ ዲናቸውን ሕያው ማድረግና ሱናቸውን ማኖር ላይ ትሰራለህ ማለት ነው። ወርደ ወርደ ለሙስሊም መሪዎች፣ ለዑለማዎቻችን፣ ከዛም ደግሞ ለእያንዳንዱ ግለሰብ ትቆረቆራለህ። ወሽተረጡ ላ ኑሲ አላ ኩል ሙስሊም፣ ለእያንዳንዱ ሙስሊም ልቆረቆርለት ማለት ነው። እያንዳንዱ መቆርቆር ማለት ሰውየው ጥሩ ሲሰራ ማበርታት፣ መጥፎ ሲሰራ ዝም ማለት አለ። መጥፎ ሲሰራ ራሱ ከከለከልከው መቆርቆርን ነው የሚያመለክተው። አዳልጦሃል፣ የበለጠ አትሂድ ከሚለው አንጻር ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ለዛ ምን ያሉ? ዛሊምን መዝሉምም ቢሆን ያዙት አሉ። ዛሊም ከሆነማ የታወቀ ነው። ሰው እየበደለ፣ ሰው እየጎዳ፣ በገንዘቡም በእውቀት በፈለገው ነገር ሰው ላይ እየተረጋገጠ እየተረማመደ አንድ ነገር እንዳያደርግ መብታቸውን እንዳይገፋ እከላከላለሁ። ግን ዛሊም አውቃለሁ። ተበዳይ እንደዛ ነው፣ ይረገጣል። በዳዩ ይዛለሁ። በዳዩ ከተበዳይ እከላከላለሁ። በዳዩን ደግሞ ለምንድን ነው የሚጠቅመው? ምንድን ነው የሚከላከለው? የበለጠ ሰው እንዳይጎዳ፣ የበለጠ ደግሞ እሱም በዛም ክፋት እንዳይጎዳ ትከላከለዋለህ። አሁን የ community ስብስብ ማለት እኛ እንደ ኡማ ዛሬ ራሱ የሚበሉን እኮ ውሾች፣ አንበሶች አይደለም፣ የሚበሉን ውሾች ራሳቸው እኮ እንደ አንድ ነው የሚያዩት። Doesn't matter አይደለ? As long as ሟቾች እኛ ከሆነ መብሩክ፣ ሌላም ችግር አለ፣ ማንም ችግር ያለበት የለም። አንድ ነን ማለት ነው። ስለዚህ ያንን አንድነት የስብስቡ ምን ያህል ጥቅም እንዳለው ዛሬ ያለንበትን ያውቃል። ማንም ሁሉም ቦታ የሚቀራመቱ የእኛ ሰው በስተቀር ማን አለ? የሚቀራመቱን እኛም ብቻ ነው። ልክ ረሱሉ ሰለላሁ ዐለይሂ ወሰለም እንዳሉት በሟች ወይም ደግሞ በምግብ ዙሪያ እንደተሰበሰቡ ውሾች ነው። ማንም የሚናገር የለም፣ አቅም የለም፣ ወይም ደግሞ መላ የለም። ሁሉም ግን ነገሩ ይቀየራል ኢንሻአላሁ ተባረከ ወተዓላ። ግን ያም ያመላክተን ሐታ ጠላቶቻችን የፈለገውን ስም ለራሳችን ብንለጥፍ፣ አንዳችን አንዳችን ላይ የፈለገውን ብንለጥፍ፣ እነሱ ግን እንደ አንድ ነው የሚሆነው። ስለዚህ አንድ ሆነን እስልምናውን ዲኑን የሚያጠናክር፣ ማህበረሰቡን፣ አኽላቁን፣ ሁሉ ነገር የሚያበረታታ፣ የተቀበልነውን እንኳን ሙሉ በሙሉ ባንሰጥ የሆነ ነገር ማስተላለፍ መቻል አለብን። እኔ አሁን ቅብብሎሽ ነው አይደለ? እየሮጥን ነው። ሲወጣ ብቻ የሚታወቀው አንድ ሰው አይደለም። መቼ ወጣ? ሁላችንም ሰልፍ ላይ ነው። ስንመጣ ልክ በሰልፍ እንደመጣ ነው። ያው ይወጣል ሁሉም ቀኑ ሲደርስ። የሆነ ነገር አቀብለናል ወይ፣ የሆነ ነገር ሰርተናል ወይ፣ ለጀማዓው ማለት ነው። ለእኛም ጀማዓ በ specific ደግሞ ለሌላው፣ ለእኛም ለራሳችን ከሰራን የራሳችን የሆነ መቀመጫ ይኖረናል፣ የራሳችን ቦታ ይኖረናል። የራሳችን የሆነም የእኛም ድርሻ አለ። እኛ ለራሳችን ባይታወቀንም ድርሻ አለ። ጥንካሬ ለራሳችን ባይቻለንም ጥንካሬ ማለት ግን እኔ ከአንድ ብርቱ ምን መድኃኒቱ ነው ይባላል? ሁለት ነው 200 ብቻ ሁላችንም ስንሆን ነው የምንበረታው። አንድ ሰው ለብቻው ምንም አያመጣም። ኮሚቴውም ለብቻው ምንም አያመጣም። ከእኛ case ማለት ነው። ሁላችንም ተረባርበን አላህ ዲኑ ላይ የምንሰራና ለዲኑ የምንለፋ ሰው አላህ አድርገን ከሰላት ጋርም time እንትን እያልኩ ነውና እና ለዲኑ ተቆርቋሪ አላህ ያድርገን እና ያንን ለመስራት ደግሞ እንጠይቅ። የጠየቀ ሰው ምንም አይደል። አሁን ጊዜ ያለው ችግር እስላማዊ community ው እንዳለ ኢትዮጵያዊ ሆነ ምን ሆነ በመሀይምነት ላይ የተመሰረተ በይሆናል በግምት የሚሰራ ያለ ነው ህዝብ ያለው ብዙ ጊዜ። እኔ በቀደም አንድ የገጠመኝ እንደዚህ ትንሽ ልንገራችሁ። ሆነ ጓደኛዬ ጋር ቁጭ ብለን እናወራለን እና ስለዚህ ስለ ዲን መስአላ ሰውን አሰጋገዱ ስታዩ፣ አቀማመጡ ስታዩ ብዙ ነው። እና ስለዛ አንስተን ስናወራ አረ በጣም የገረመኝ ነገር አለ አለ። ምን አለ? እንደ ስራ ቦታ ነው አለ። እሺ፣ ረመዳን ተቃረበ። ልክ እንደዚህ ዘመን ሰው ያው ቀዳ ይጣደፍ የለ ያላወጣው፣ በተለይ ሴቶቻችን፣ ልጁ ዝም ብሎ መጾም ጀመራል። 10 ቀን 15 ቀን ደረሰ።
አንተ ጤና ነህ እንዴ? ምንድን ነው የሚያስጾምህ ምናምን ስል አታውቅም እንዲህ አለ። ጿሚ ነው። ምን ለማውቀው ባለፈው ሚስቴ ወልዳ የለ እና ያው አንድ ወር አልጾመችም አይደለ? እና ያው 15 15 ተከፋፍለን እየጾምን እንዴ አንተ ላይ ማለት አሁን 15 ቀን ጾመዋል። ደውሎ ሼክ እንደዚህ እንደዚህ አለ። ኧረ አይሆንም፣ አይ ልፋት፣ አይ ልፋት። 15 ቀን ሙሉ ግን መጀመሪያ ቢጠይቅ ቀላል ነበር። ይሄን ያለውና ወደ ዲን መድረክም እንምጣ። የዲን የተማረ ሰው ምንድን ይባላል? በሌላውም ትምህርት ዲኑም እንደዛ ነው። አንድነታችን አላህ ያጠንክርን። ሀዛ ቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።
አዲል። ሶስተኛ secretary ወይም ጸሐፊያችን መሐመድ አረቦ። አራተኛ ቼክ ፈራሚ፣ ቼክ ላይ የሚፈርም ሲራጅ። አምስትና ስድስት አሲያና መዲና ናቸው። ባላችሁበት እዛው ኢንሻአላህ ትተዋወቃላችሁ ማለት ነው። እንግዲህ እንኳን ደህና መጣችሁ ይበላችሁ። ሰላም አለይኩም በላችሁ። እሺ፣ ለእያንዳንዱ mic ሰጥና እንኳን ደህና መጣችሁ የሚለውን ነገር እናስታውቃለን። አይ እዚሁ ነኝ ብዬ ነው። እኔ ኃላፊነቴ የህዝብ ግንኙነት ኃላፊ ወይም public relation ነው። ኢንሻአላህ መጀመሪያ ራሴን ላስተዋውቅ፣ አሚር እባላለሁ። ኢንሻአላህ የሚቀጥለው
ሰላም አለይኩም ወረህመቱላሂ ወበረካቱ። ወንድማችሁ መሐመድ ሸምስ እባላለሁ። የኢቅራን ጀማ የተቀላቀልኩት 2017 በስራ ምክንያት ከዲሲ area ወደዚህ move ሳረግ ነው። ያው አሚር እንደጠቀሰው ባለፈው አምናችሁ በእኛ ተማምናችሁ አማና ሰጥታችሁናል። የዛሬ 3 ወር በፊት ከአላህ ጋር እንዲሁም በእናንተ እገዛና ጥረት ኢንሻአላህ ያቀድናቸው ነገሮች አሉ። እነዛን እቅዶች እናስተዋውቃቸዋለን። እናንተ ትወያዩበታላችሁ። ከተስማማችሁበትና ከኛ ጎን የምትሆኑ ከሆነ ኢንሻአላህ እናሳካዋለን።
እሺ፣ ሰላም አለይኩም ወንድሞች እህቶች፣ እንዴት ናችሁ? መሐመድ አርግብ ወይም በአረቦ መጠራት እችላለሁ። Secretary ነኝ። እንግዲህ ወደዚህ ሀገር እኔም የመጣሁት 2017 ነው ከኢትዮጵያ። ኢንሻአላህ እንግዲህ ተረክበናል ኃላፊነቱን። ያው ቀላል ኃላፊነት አይደለም፣ ግን ከእናንተ ጋር በትብብር jointly በመስራት እንግዲህ ኢቅራን ለማሳደግ ከአላህ ጋር ተነስተናል። እንግዲህ እንወያያለን። እናንተ ጋር የ community discussion ይኖረናል later ኢንሻአላህ። Okay።
ሰላሙ አለይኩም፣ አደል እባላለሁ። የኢቅራ treasurer ነኝ። ከመርዙቅ ወደ እኔ መጥቷል። Treasurer ገንዘብ ያዥ በአማርኛ። የኔ ድምፅ ስለማይሰማ ነው። Okay። አደል እባላለሁ። የኢቅራ treasurer ነኝ። ከገንዘብ ያዥ ማለት ነው፣ ወይንም የሂሳብ ክፍል ከስራጅ ወንድሜ ስራጅ ጋር አብረን ነው የምንሰራው በዛ እንትን ላይ። እና membership ን በተመለከተ ወይንም donation ድሮ መርዙቅ ጋር የምትደውሉ ሰዎች አሁን ወደ እኔ ጋር ነው የምትደውሉት ኢንሻአላህ።
Hello፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ስራጅ እባላለሁ፣ ስራጅ መሐመድ። ያው እንግዲህ እንደተገለጸው የኔ ስራ ቼክ ላይ መፈረም ነው። ያ ማለት እጅግ በጣም ቀላሉ ስራ ማለት ነው። በተረፈ ያው አልሐምዱሊላህ ከዚህ በፊት ይሄንን ጀማ ሲያገለግሉ የነበሩ ወንድሞቻችንን እናመሰግናለን። አላህ ኸይር ጀዛቸውን ይክፈላቸው። አሁን ትልቁ ጫና እኛ ላይ ነው ያለው ማለት ነው። ግን የእኛ ብቻ ሳይሆን የእናንተም ነው። ሌላውን በሚቀጥለው እንወያይበታለን። ለማንኛውም እንኳን ደህና መጣችሁ። እንግዲህ ሁላችንም አላህ ያግዘን።
ጀዛከላሁ ኸይረን። ኢንሻአላህ እህቶቻችንም አሉ። በዚህ ሰባት ነን የቦርድ አባላት፣ አሲያና መዲና። Mic እንስጣችሁ አላችሁ? እሺ።
ያው ከ board member ኦች ጋር በመሆን እኔና አሲያ አብረን እንሰራለን። ያው ጠቅላላ ማለት የምፈልገው የእናንተን እገዛ እንፈልጋለን። እናንተ ወዳችሁ ፈቅዳችሁ ስለመረጣችሁን ለእናንተ ስለሆነ የምንሰራው የእናንተ ድጋፍም እንዳይለየን እንላለን ማለት ነው። እስካሁንም ለምታደርጉት አላህ ኸይር ጀዛችሁን ይክፈላችሁ። ሰላም አለይኩም።
ቀን እየሰራ ነው ኢንሻአላህ። ማይኩ በጣም ስለማይሄድ መዲና ላይ ወደዚህ ኢንሻአላህ።
እና ትውልድ ኢትዮጵያውያን ሙስሊሞች በሚኒያፖሊስ ሴንት ፖል እና ሜትሮ አካባቢ የሚኖሩ ወንድሞች በየሳምንቱ በመሰባሰብ በመጠራራት ስለ ዲናቸው፣ ስለ ሃይማኖታቸው፣ ስለ ማህበራዊ ጉዳዮች እንደሚነጋገሩና እንደሚወያዩ አጫውተውናል። ሆኖም ግን በጊዜ ሂደት የ community ጥቅም በመገንዘብ መደራጀት አስፈላጊ ሆኖ ስላገኙት አገሩ በሚፈቅደው ሕግ መሰረት ፈቃድ አግኝቶ መንቀሳቀስ ከጀመረ ከ10 ዓመት በላይ አስቆጥሯል። ኢቅራ community በተለያየ ዓመታት የተለያዩ ወንድሞችና እህቶች community ውን በማገልገል ዛሬ ያለበት ደረጃ አድርሰውታል። ለሰሩት መልካም ስራ አላህ አጅሩን ምንዳውን አላህ ይክፈላቸው። በዛሬው ዕለት እኛ አዲሱ የቦርድ አባላቶች ከመረጣችሁን ከዛሬ 3 ወር አንስቶ የርክክብ ስራውን በተሳካ ሁኔታ ተረክበን community ውን ለማገልገል ስራችንን ጀምረናል። በመሆኑም ኢቅራ ያለበትን ሁኔታና የወደፊት እቅዶቻችንን የእናንተን አስተያየትና የወደፊት ፍላጎታችሁና community ውን የተሻለ አቋም ላይ ለማድረስ ለመወያየት ለመመካከር ጠርተናችኋል። እንኳን ደህና መጣችሁ። ውድ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በስደት ላይ ስንኖር አገራችንን በብዙ ርቀት ወደ ኋላ ስናስታወስ ያሳለፍናቸውን ማህበራዊ ኑሮ፣ መተሳሰብ፣ መረዳዳት፣ ብዙ መልካም ነገሮችን በምንኖርበት ሀገር እስልምናችን በሚፈቅደው ሕግ መሰረት ለመተግበር በ community መደራጀት ዋነኛው መንገድ ነው። በተለይ እዚህ ሀገር ተወልደው ላደጉ ልጆቻችን ሃይማኖታቸውን፣ ባህላቸውን ጠብቀው እንዲያድጉ በሐዘን በደስታ የተጣላን በማስታረቅ ትዳር ያልያዙትን ወንድሞችና እህቶችን እንዲሁም ለትዳር የደረሱ ልጆቻችንን ትዳር ይዘው ቤተሰብ እንዲመሰርቱ ማድረግና ለሀገሩ አዲስ የሆኑ ወንድሞች እህቶችን መርዳት፣ በስራ ማጣት፣ ከሰው ጋር ባለመገናኘት፣ በጭንቀት ብዙ ማህበራዊ ችግሮችን ለመፍታት community ዋነኛ ሚና ይጫወታል። ውድ የ community አባላቶች፣ ጥሪ የተደረገላችሁ እንግዶች፣ መሰረታችንን እስልምና አድርገን እኛ አዲሱ የኢቅራ ቦርድ አባላት community ውን ለማገልገል ቁርጠኛ መሆናችንና እናንተም ከኛ ጋር ሆናችሁ እንድታግዙን ስንል ያላችሁን ምክር፣ አስተያየት፣ ድጋፍ ማለትም በሀሳብ በገንዘብ community ውን ይጠቅማል በምትሉት ከጎናችን እንድትሆኑ ስል በዚህ አጋጣሚ በአላህ ስም ጥሪያችንን እናስተላልፋለን። ኢቅራ community የ20 ዓመት ወጣት ጎረምሳ ዕድሜ ያህል ቢኖራትም እስከ ዛሬ ድረስ የራሳችን የምንለው ቦታ የለንም። ላለፉት 20 ዓመታትና ከዚያ በላይ በኪራይና የተለያዩ መስጊዶችን በመጠቀም ስለ ዲናችን፣ ስለ ማህበራዊ ጉዳዮች ስንማማር አሳልፈናል። በመሆኑም በዛሬው ዕለት ከመወያያ ርዕስ አንዱ ይሆናል ብለን ከምንገምታቸው አንደኛ እንዴት የራሳችንን ቦታ ማግኘት እንዳለብን፣ ልጆቻችን ያለ ሀሳብ የሚቦርቁበትና እውቀት የሚያገኙበት center ማፈላለግ፣ ሁለተኛ የ community ያችን ቁጥር እንዴት ማሳደግ እንዳለብን፣ ሶስተኛ የ membership ክፍያ ያለማቋረጥ ማስቀጠል እንዳለብን የሚሉትና ሌሎች ጉዳዮችን አንስተን የምንወያይ ይሆናል። በመጨረሻም ዝግጅቶቻችንን እስከ መጨረሻ በሰብር በትዕግስት እንድትከታተሉ ስንል ጥሪያችንን አክብራችሁ ስለመጣችሁ በድጋሚ እንኳን ደህና መጣችሁ። መርሐባ ቢኩም አህለን ወሳህለን። ከኢቅራ ቦርድ አባላት የተጻፈ ነው። ኢንሻአላህ በመቀጠል አዲሱ የቦርድ አባላት እነማን ናቸው የሚለውን እዚህ ላይ መድረክ ላይ ወጥተው ትተዋወቋቸዋላችሁ። የስራ ኃላፊነቱም በዛው ትተዋወቁና ኢንሻአላህ ቀጥሎ የሻይ break እንወስዳለን ማለት ነው። አላህን የፈሩ እነዚያ እኮ ናቸው፣ ቀኑን በጾም ውለው ሌሊት አልቃሽ ናቸው። የዱንያ ብልጭልጭ ምንም አይገርማቸው፣ የአኼራ ጉዳይ የሚያሳስባቸው፣ ሰደቃ በመስጠት እጀ ረጅም ናቸው። ለአላህ ሰላምታ የማይለያቸው፣ ፈገግታና ደስታ የሚታይባቸው፣ መልካም ንግግር ነው ሚወጣ ካፋቸው። በአላህ ጉዳይ ላይ ድርድር የላቸው፣ አፉ ለማለትም ክፍት ነው ልባቸው። የተጣሉትን እርቅ ማውረድ ነው ስራቸው፣ ክፋትን ቂምን የማይዙ ናቸው። ለአላህ ብለው የሚወዱ ናቸው፣ አላህ የከለከለውም የሚርቁ ናቸው። ትዕግስቱን ሰብሩን እሱ የሰጣቸው ኢማንና ሀያት ይጨምርላቸው።
ነገ በአኬራ ጀነቱን ይስጣቸው። በመልክ በቁመት መለያየታችን፣ የወንድና የሴት አፈጣጠራችን፣ በዘርና ጎሳ መተሳሰራችን፣ ነገ በአኬራ ሚሆን መዳኛችን ላኢላሃ ኢላላህ እሱ ነው ግንዳችን። በኢስላም መሞት ነው የኛ ዓላማችን። ያ ረቢ ያ አላህ አንተ አበርታነ፣ አንተን እንድንገዛ ወደ አንተ ምራነ። ኢባዳን ስንሰራ ጤናውን ስጠነ፣ ከነገር ከሐሜት አንተው ጠብቀነ። እዝነት ምህረት አለብኝ ማልከፍለው የምዬ ውለታ፣ አላህ ብርታት ይስጠኝ ቀንም ሆነ ማታ። የእናትን ውለታ መክፈል ይከብዳል። ያ ረቢ አላህ እርዳኝ አበርታኝ። አሚን አላሁመ አሚን አሚን ያ ረበል ዓለሚን። ጀዛኩሙላሁ ኸይረን። ግራሙን ስሰማ እንደዚህ ወላሂ contribute የምታደርጉ አይመስለኝም ነበር። በጣም ነው የደነገጥኩት። ማሻአላህ ትሰሙታላችሁ። ወደፊትም ጨረታ እናውጣውና ለ community ው ይሆናል ማለት ነው ገቢው ኢንሻአላህ። ስለዚህ አሁን ሁላችሁም እየጠጣችሁ በመቀጠል እንግዲህ አዲል ዝግጁ ከሆነ ምናልባት ስንት ሰዓት ነው ሶላት? አዲል ዝግጁ ከሆነ ከቀድሞ መስራቾች መረጃ እንዳገኘ ነው ኢቅራ ከመባሉ በፊት ኢትዮጵያውያንና ትውልድ ኢትዮጵያውያን ሙስሊሞች በሚኒያፖሊስ ሴንት ፖልና ሜትሮ አካባቢ የሚኖሩ ወንድሞች በየሳምንቱ በመሰባሰብ በመጠራራት ስለ ዲናቸው፣ ስለ ሃይማኖታቸው፣ ስለ ማህበራዊ ጉዳዮች
I will be reciting Ayat al-Kursi. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الله لا إله إلا هو الحي القيوم. لا تأخذه سنة ولا نوم. له ما في السماوات وما في الأرض. من ذا الذي يشفع عنده إلا بإذنه. يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء. وسع كرسيه السماوات والأرض ولا يؤوده حفظهما ولا يؤوده حفظهما ولا يؤوده حفظهما وهو العلي العظيم. الحمد لله.
ማሻአላህ አላሁ አክበር። ኢንሻአላህ በመቀጠል እኔ come on. What's your name?
Hanan.
Okay.
I will be reciting Surah Al-Ikhlas. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد. الله الصمد. لم يلد ولم يولد ولم يكن له كفوا أحد.
ማሻአላህ አላሁ አክበር። Okay, next. What's your name?
Afna.
Okay, what do you want to read?
I want to read Quran. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
ማሻአላህ ማሻአላህ። Where is your dad? Where is your dad?
My dad is here.
ልጄ ናት። ማሻአላህ ኢንሻአላህ።
ነገም እኛ አላህ እድሜ ከሰጠን ለሚቀጥለው እናስረክባለን።
ስናስረክብ ግን ኢንሻአላህ በአላህ ትእዛዝ በአላህ ችሎታ ከዚህ በፊት በነበርነው ሁኔታ ሳይሆን እነሱ የሰሩትን እኛም ጨምረን የተሻለ ነገር ለሚቀጥለው ቦርድ ብናስተላልፍ የሁላችንም ምኞት ነው። ይሄ የሚሆነው ግን ከዚህ ስትወጡ ሁላችሁም understand እንድታደርጉ የምፈልገው ነገር ቢኖር ይሄ የሁላችንም ኃላፊነት ነው። እኛ ቅጥሮች ነን፣ ቅጥሮች ነን፣ temporary ቅጥሮች ነን። ጊዜያችን ሲያልቅ ለሚቀጥለው አስረክበን እንሄዳለን። ነገር ግን ሁላችሁም ይሄ የኔ ኃላፊነት ነው፣ member መሰብሰቡ፣ መዋጮ፣ ሁሉም የኔ ኃላፊነት ነው የሚለውን ስሜት ይዘን መሄድ ካልቻለን ምንም የሚቀየር ነገር የለም። 20 ዓመት ተንከባለን እዚህ ደርሰናል። Last 20 years እንግዲህ እኛ እያየናቸው የተወለዱ ልጆች ግማሹ አግብቷል፣ ያገባም አለ፣ ዩኒቨርሲቲም የገባም አለ። እኛ አንድ ለቂጣችን መቀመጫ ወይንም ልጆቻችንን ነፃ ሆነው የሚጫወቱበትን ቦታ መያዝ አልቻለም። ካለዛ መሰባሰባችን በአመት አንድ የ fundraising ማድረጋችን ምንድን ነው ትርጉሙ? ሁላችንም engage ማድረግ አለብን። ሴቱም ወንዱም በሚችለው ይሄን community ለማሳደግ እስካልጣረ ድረስ ከዚህ ከአዲሱም ጀማ ቢሆን አዲስ ነገር መጠበቅ የለባችሁ። ሁላችንም በማንኛውም መልኩ በመዋጮውም ይሁን በወርሃዊ ክፍያውም ይሁን በሁሉም አሁን ካሉት ከተመዘገቡት ሰዎች እጅግ በጣም ጥቂቶቹ ናቸው የወሩን ክፍያ የሚከፍሉት። አብዛኛው ሰው አቁሟል። የሚሰበሰብ ነገር ከሌለ፣ የሚታይ ነገር ከሌለ የሚታይ ነገር መፍጠር አይቻልም። አንዳንድ community ዎች በ family እስከ 5,000 ብር፣ 10,000 ብር የሚመዳደቡ community ዎች አሉ። ለምን? ቦታ መሰብሰቢያ የሚለው ነገር እጅግ በጣም important መሆኑ በውል ስለተገነዘቡ ነው። አሁንም ከአላህ ጋር የምጠይቃችሁ ነገር ቢኖር ከዚህ ስትወጡ የቤት ስራ፣ ይሄ የሁሉም የቤት ስራ እንጂ የቦርድ ብቻ አይደለም። እኛ እናንተ ስሩ የምትሉንን ልንሰራ ብቻ ነው እዚህ የተመረጥነው። ኃላፊነቱ ግን 100% የሁላችን ነው። ይሄን ነው አጽንኦት ሰጥቼ መናገር የምፈልገው። ሁላችንም ከዚህ ስንወጣ ይዘን ልንወጣ የሚገባው ይሄን ነው። ቅድም አደለ ወንድሜ ገልጾታል። በተለያየ መልኩ property መያዝ እንፈልጋለን። እንዴት ነው የምንይዘው? ብዙ ጊዜ የምለው ነገር አለ። Plane ተነስቶ ሊበር የሚችለው ክንፍ ሲኖረው ነው አይደለም? የዚህ ጀማዓ ክንፍ ደግሞ አባላቶቹ ናቸው። እነሱ ወደፊት መጥተው ማድረግ ያለባቸውን ነገር እስካላደረጉ ድረስ የሚቀየር ነገር የለም። ይሄን ነገር አስቡበት ለማለት ነው። ኢንሻአላህ ከዚህ በላይ ብዙ ነገር አላበዛም። ሰላም አለይኩም።
إلهي تري وأرجو إلى أنت تقبل لي جنان الخروب ومنك المزيد، جنان الخروب ومنك المزيد. عصيتك ربي فهل همتني وتسترني رغم عني عني وعناك ربي غفور الودود رحيم بكل الورى والعليم، رحيم بكل الورى والعليم. أتيتك يا خالقي باديا ودمع العسى كل في باليدين، فقد قلت في العائلة تقردون، فإن تعف عني فدا يوم عيد، فإن تعف من خلق. اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم. كلا إن الإنسان يطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن ينته لنسفعا بالناصية ناصية كاذبة خاطئة. فليدع ناديه سندع الزبانية. كلا لا تطعه واسجد واقترب.
ማሻአላህ፣ አላሁ አክበር። እሺ።
أعوذ بالله من الشيطان الرجيم. ولكم نصف ما ترك أزواجكم إن لم يكن لهن ولد، فإن كان ولد فلهن الربع مما تركن من بعد وصية يوصين بها أو دين. ولهن الربع مما تركتم إن لم يكن لكم ولد، فإن كان لكم ولد فلهن الثمن مما تركتم من بعد وصية توصون بها أو دين. وإن كان رجل يورث كلالة أو امرأة وله أخ أو أخت فلكل منهما السدس.
ፈተና ምን ነው ዝግጅት? ምን ተዘጋጀ? ለምንድን ነው? ለእህቶች መማሪያ እንድንማማር እንዲማሩ ለምን መድረክ አይዘጋጅ? ወይ ኪራይም ቢሆን ለምን አይዘጋጅም? ለምን ሁላችን ተጠያቂ ነን። የውመል ቂያማ አላህ ፊት እንጠየቅበታለን። ማንም ከአላህ ጥያቄ ነጃ የሚወጣ የለም። ለምን ረሱላችን ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ እኮ እቅራ ነው ያሉት አይደለ? መጀመሪያ እኮ እስልምናችን እኮ በዕልም የተጸነሰ ነው። እና ስለዚህ please ለአላህ ብላችሁ ለእህቶች ለእናቶች መድረክ አዘጋጁ ነው የምለው። ጀዛኩሙላሁ ኸይረን።
ከሰራ የማይደርስበት ነገር የለም። ግን ሁለት መጀመሪያ ነገር ምንድን ነው ማድረግ ያለብን? As a Muslim፣ እንደ ሙስሊም ብሔረሰብ።
And also the benefits of Bismillah alladhi la yadurru. So the first one, it is the greatest verse in the Quran. Prophet Muhammad sallallahu alaihi wasallam confirmed that it is the greatest verse. Number two, reciting it after every prayer almost guarantees you Jannah. There will be nothing standing between them and the entry into paradise but their death. Number three, it is the best means of protection for us. A guardian from Allah subhanahu wa ta'ala will be guarding you, and shaitan will not approach you till dawn. So now I'll be reading the benefits of Bismillah alladhi la yadurru. Number one, in Hadith it brings us countless benefits and blessings, also for advantages in both lives, the dunya and the akhirah. So I'll be reading the dua. Bismillah alladhi la yadurru ma'a ismihi shay'un fil ardi wa la fis sama wa huwa as-sami'ul alim. Recite this dua and nothing will harm you in this world. If you say it in the morning and the night, it also removes black magic. Assalamu alaikum wa rahmatullahi.
ሀሳቦችንም ሰብስበናል። የመጨረሻ ፕሮግራም አለ። ወደዚህ መጡና የቀድሞ የቦርድ አመራሮችን ሰርተፍኬት ይሰጡልናል። መርዙቅ ከዚህ አለ ወይ ተወካይ ካለ፣ ልጆቹ family ካለ ለአሚር ሰጠውና አሰፋ፣ brother አሰፋ እዚህ ካለ።
ተክቢር። አሰፋ እንግዲህ ከቀድሞ ቦርድ አመራር አሰፋ ስጦታውን ወይም ሰርተፍኬቱን የሚሰጥልን ሁሴን ይሆናል።
አንድ አልጨረስንም። ብትቀመጡ መልካም ነው። ማሻአላህ።
አህመድ ተሰማ፣ ሸም አህመድ ተሰማ።
Just focus there. Focus in there.
ጣሃ ሳመሩ። ቀጥሎ ሶፊያ ተወካይ አሰፋ ባለቤት election ኮሚቴ፣ ከ election ኮሚቴ ነው ሶፊያ። ዳንኤል election ኮሚቴ እና የቀድሞ ቦርድ አመራር ሁለት ሜዳሊያ ነው የወሰደው። ያሲን ኡስማን፣ ፈድሉ አወል ተወካይ ካለ፣ እስማኤል አባጋሮ ተወካይ ካለ።
بسم الله الرحمن الرحيم. تبت يدا أبي لهب وتب ما